አይሰማም። እንደምን አደራችሁ? እንደምን ሰነበታችሁ? አሜን። ይችን ሰዓት እግዚአብሔር የከእንደገና እድል አድርጎ ስለሰጠን የተመሰገነ ይሁን። ስለ አባታችን ስለ አዳኛችን ዛሬ ምክንያት ሆኖ ስለሰበሰበን የቸሩ መድኃኔ ዓለም ፍቅር እና የመስቀሉ ሕይወት አንድ 10 ደቂቃ ትፈቅዱልኝና መልእክት አስተላልፋለሁ። ስለማይነገር ስጦታው እግዚአብሔር የተመሰገነ ይሁን። ዛሬ መድኃኔ ዓለምን እያከበርን ነው ስንል እኛ እየከበርን ነው። መድኃኔ ዓለምን ስናከብር መስቀሉን እናስባለን። መስቀሉ እዛ ቀራንዮ ላይ የቀረ እዛ ማዶ ሩቅ ያለ አይደለም። መስቀሉ ዛሬም ተሸክመን የምንጓዘው የክርስቲያኖች አርማ ነው። ሁላችንም የመድኃኔ ዓለምን መስቀል ሞቱን፣ ሕማሙን ስናስብ ክርስቶስ ኢየሱስ የረገጠውን ፈለግ ዛሬም በዘመናችን እየረገጥን የእሱን ሕይወት እንደገና ደግመን ለመኖር የምንገደድበት የመስቀል ታሪክ አለ። ስለዚህ ባለመስቀሎቹ እኛ መስቀል አለን። ሁሉም ሰው መስቀል አለው። እያንዳንዱ ሰው መስቀል አለው። ስለዚህ ዛሬ የመድኃኔ ዓለምን ክብረ በዓል ስታስቡ፣ ቀራንዮን ስታስቡ፣ ሕማሙን ስታስቡ፣ ለእኛ የተከፈለውን ዋጋ ስታስቡ ማወቅ ያለባችሁ ነገሮች አሉ። የሰው ልጅ መልኩ ጠፍቶ ተበላሽቶ ነበረ። አንድ ሰዓሊ ስዕል ይስዕልና ያንን ውድ ስዕል ሌባ ይሰርቀዋል። ከተሰረቀ በኋላ 1000ም ዓመት ይፍጅ 2000ም ዓመት ይፍጅ ወይም በሰውየው ዕድሜ 50 ዓመት ይፍጅ 10 ዓመት ይፍጅ መስቀሉን ሲያገኘው ያንን ስዕል ሲያገኘው አቧራ ወርሶታል። አይተወውም። የደከመበትን ድካም እንዴት እንደሳለው ምን እጽዋትን ቀምሞ እንዴት እንደሰራው ስለሚያውቀው አቧራውን ይጠርግና በክብር ወደ ቀደመ ቦታ አምጥቶ ያስቀምጠዋል። የሰው ልጅ መልክ ገና ከጅምሩ ተበላሸ። ስለዚህ ክርስቶስ ኢየሱስ ያንን መልካችንን ሊመልስ ረጅሙን ፍለጋ አደረገ። ተጠማው አለ። ስለ ፍቅራችን እኛን ማዳን እርካታ ሆነ ማለት ነው። ወይንም በአጭር ቋንቋ ትልልቅ ትንንሽ መኪናዎች ሲወድቁ ትልልቅ መኪናዎች የሚያነሷቸው አሉ። ያ ሁሉን የሚያነሳው ትልቅ መኪና ሲወድቅ ግን ያንን አንሺውን ለማንሳት ብዙ ጊዜ ይፈጃል። ፍጥረታት ሲወድቁ የሚያነሳቸው አዳም ነበረ። አዳም ራሱ የፍጥረታት አንሺ ወደቀ። አንሺውን ለማንሳት 5500 ዘመን ፈጀ። ከ5500 ዘመን በኋላ አንሺው የፍጥረታት አንሺው አዳም እንደገና ተነሳ ማለት ነው። በአዳም ውስጥ እኛ ተነሳን። አዳም በመበደል ውስጥ እኛ አስተዋጽኦ ሳናረግ የአዳም ውድቀት ውድቀታችን፣ የአዳም ሽንፈት ሽንፈታችን ከሆነ የዳግማዊ አዳም የኢየሱስ ክርስቶስ ድሉ በዛ ውስጥ በመስቀሉ ውስጥ በመከራ ውስጥ እኛ ሳንሳተፍ የዛ ድል ባለቤት ሆነናል። እናት ባለፈችበት መንገድ ሁሉ የተዘጋጀ ምግብ የተሰናዳ ነገር አለ። ክርስቶስ ባለፈበት መስመር ሁሉ ድል አለ። ክሩ መርፌውን እየተከተለ እንደሚሄድ ክርስቶስን እየተከተልን እኛም ባለ ድሎች ነን። የቀደመ መልካችን ለመለሰ ከወደቅንበት ላነሳን ለቸሩ መድኃኔዓለም ምስጋና ይድረሰው። ነጥቡ ይሄ ነው። ስለዚህ ክርስቶስ እኛ በነበርንበት ቦታ ሁሉ ነበረ። ሲኦል የኛ ቦታ ነበር፣ መቃብር የኛ ቦታ ነበር፣ በረት የኛ ቦታ ነበር፣ መስቀል የኛ ቦታ ነበር። በነበርንበት ቦታ ሁሉ ተገኝቶ አድኖናል። በዙፋን ጌትነቱ ሳይሆን በመስቀልና በበረት ውርደቱ አድኖናል። አምላክ ኃይልም አለው ፍቅርም አለው። ከኃይሉ ይልቅ ግን ፍቅርን ነው የጠቀመው። ፀሐይን እንዲህ ሄዳችሁ ብትነኳት እሷ ጋር መድረስ አትችሉም፣ ትቀልጣላችሁ። እግዚአብሔርን በጌትነቱ በአምልኮቱ በአምላክነቱ እሱን የሚጠጋው የሚቀርበው የለም። ስለዚህ እንደ ፀሐይ በፍቅሩ ነው ወደዚህ መጥቶ ሁላችንን ሊያድነን የቻለው። ታዲያ ክርስቶስ እኛን ሲያድነን መስቀሉን ተሸክሞ በመስቀሉ ጉዞ ውስጥ ነው።
ያ የክርስቶስ ጉዞ ቅድም እንዳልኳችሁ ቀራንዮ ላይ አልቀረም። ሁሉም ሰው የየራሱ መስቀል አለው። ለምሳሌ አንደኛ፣ እነዚህን ነጥቦች ብቻ ከያዛችሁ ይበቃል። ባለመስቀሎቹ በመስቀሉ የዳንነው ሁላችንም የየራሳችን መስቀል አለን። የክርስቶስን ስቅለት ስናስብ የመጀመሪያው መስቀሉ ምንድን ነው ስንል የጴጥሮስ ክዳት ነው። ከሮማውያን ጅራፍ ከአይሁድ ሚስማር በላይ የጴጥሮስ አላውቀውም ማለት ነው ትልቁ የክርስቶስ መስቀል። ወዳጅ ለክፉ ቀን ይሆናል አትበለው፣ ስትያዝ ይሸሻል። ሰው የጴጥሮስ ልጅ ነው። ጃንሆይን አንጥፍልኝ ሳይሉ ያነጠፈላቸው ሕዝብ ነው። አላውቅህም ሌባ ሌባ እያለ ከቤተ መንግስት አዋርዶ ያስወጣቸው። ስለዚህ በዚህ ዓለም ላይ ሁላችንም የየራሳችን ጴጥሮሶች አሉ። ጠዋት ላይ እናውቃችኋለን የሚሉ ከሰዓት ግን የሚከዱን አሉ። ይሄ ያማል፣ ልብ ያደማል። ብዙ ጊዜ የእኛ መስቀል ምንድን ነው ብለን ስናስብ ክርስቶስ ላይ የደረሰበት መስቀል የጴጥሮስ መክዳት ነው። አለሁልህ ብሎ አልለይህም ብሎ ማለዳ ላይ አቅፎ እስከ መቃብር እስከ ቀራንዮ ካጠገብህ አላጣህም ብሎ እንደ ጴጥሮስ ምሎ ይገዘትና ክፉ ቀን ሲመጣ ግን ከባድ ነው። አፄ ቴዎድሮስ ምን አሉ? ክፉ ቀን አይምጣ ወዳጅ እንዳላጣ አሉ። ወይንም በሌላ አገላለጽ አንድ ጊዜ ኢትዮጵያን አንድ አደርጋለሁ ብለው ሲነሱ ምልምል ዛፍ ሆነው ቀሩ። ሙሾ አውራጇ ምን አለች? በነጋሪቶ ሞት ተጽፎብዎ የሄደው አይመጣ ያለው አይቆየው አለች። እውነት ነው። አንዳንድ ጊዜ እውን ህልም የሆኑ ነገሮች እውን የሚሆኑበት ዓለም ላይ ብቻ አይደለም ያለ ነው። እውን የሆኑ ነገሮችም ህልም የሚሆኑበት ዓለም ላይ ነው ያለ ነው። ስለዚህ በዚህ ዓለም ላይ ወዳጆቻችሁ መጥተው ሄደው ከሆነ፣ አቅፈው ገፍትረዋችሁ ከሆነ፣ አጉርሳችሁ ተነክሳችሁ ከሆነ፣ ወዳችሁ ተጠልታችሁ ከሆነ፣ ፍቅር ነው ያላችሁት ማሳ፣ ፍቅር የዘራችሁ ማሳ ጥላቻን አብቅሎ ከሆነ፣ ሰው መጥፎውን ጥሩ ማድረግ ባይችል ጥሩን ጥሩ ማድረግ ማለት በሚያቅትበት ሰዓት ላይ ቀራንዮ ሄዳችሁ ክርስቶስን አስቡ። የኔ መድኃኔ ዓለም ከተሸከማቸው ከተቀበላቸው መስቀሎች አንዱ የጴጥሮስ ክዳት ነው። ምክንያቱም ምን መሰላችሁ? ወዳጅ ሲከዳ በጣም ህመሙ ከባድ ነው። አንደኛ ምስጢራችሁን በሰላሙ ጊዜ ስለነገራችሁት በዛ ምስጢር እያስፈራራችሁ ይኖራል። ሁለተኛ ስለሱ ጥሩ በተናገራችሁበት አንደበት መጥፎ ነው ብላችሁ ለመናገር ራሳችሁን ትታዘቡና ሰው ምን ይለኛል ብላችሁ ዝም ትላላችሁ። ሶስተኛ ሌላ ሰው እንዳታምኑ ውስጣችሁን አነቃንቆት ይሄዳል። ስለዚህ የወዳጅ ክዳት ከባድ ነው። የነፍስ መከራዋ ጠላት ጠላት ሆኖ ሲመጣ ሳይሆን ወዳጅ ጠላት ሆኖ ሲመጣ ነው። በሕይወታችሁ ብዙ ወዳጆች መጥተው ከነበረ ምንም አይምሰላችሁ፣ ሄደዋል። ዛሬም ያሉት ይሄዳሉ፣ ነገም የሚመጡት ይሄዳሉ። መጥቶ የማይሄደውን መድኃኔዓለምን ያዙ። ወዳችሁ ተከድታችሁ መከዳት ከባድ ነው። ህመሙ ከባድ ነው። የወዳጅ ቤት ቁስል ከባድ ነው። እንዲህ አይነት ህመም ሲሰማችሁ ቀጥታ ሰው ትታችሁ ቀራንዮ ሂዱ። የኔ መድኃኔዓለም ይሄን መስቀል ተሸክሞታል፣ በወዳጁ ተከድቷል። ሌሎች ቢክዱህ እንኳን እኔ አልክድህም ያለው እርሱ አላውቅህም ብሎ ከስልኩ ላይ delete ለማድረግ ፈጥኗል። ስለዚህ እኔ ብከዳ ምን አለ ትላላችሁ። ጥርሴን ያመኛል ስትሉት እኔንም ያመኛል፣ ሆዴን እኔንም እንዴት ነው የሚያደርግ? እንደዚህ እንደዚህ። የእናንተን አይነት ህመም የታመመ ሰው ታገኙ የዳናችሁ ያህል ይሰማችኋል። በቃ ምክንያቱም ለካ እሱም ታሟል ስትሉ ትድናላችሁ። በቃ ጉዳታችሁ ቀላል እንዲሆን የመድኃኔዓለምን ጉዳት ይዩ። ጉዳታችሁ በጉዳቱ ፊት ቀላል ነው። ህመማችሁ በህመሙ ፊት ቀላል ነው። የምትፈጥሩት አዲስ ነገር የለም። ስለዚህ ክርስቶስ ይሄን ከሆነ እኔስ ይሄን ብሆን ብላችሁ ራሳችሁን አጽናኑ። አንዱ መስቀላችሁ ባመናችኋቸው ሰዎች መከዳት ነው። ጨረስኩ። ሁለተኛው መስቀላችሁ ይሁዳዎች ናቸው። የክርስቶስ አንዱ መስቀል ይሁዳ ነው። ደቀ መዝሙር አስከትሎ ይመጣል ሲባል ወታደር ሰራዊት አስከትሎ መጣ። ማንኛውም ዓላማ በዚህ ዓለም ላይ ደጋፊ አያጣም። ማንኛውም ዓላማ ደጋፊ አያጣም። ያመነው ወዳጁ፣ ቤቱን የሰጠው ወዳጁ፣ ቁልፉን የሰጠው ወዳጁ እንደው ትንሽ ከፊቱ ላይ ዘወር አድርጎ፣ አንዳንድ ጊዜ እኮ ዓለማውያን ስለ ዓለም ብቻ ነው የሚያውቁት። አንድ መንፈሳዊ ነን የሚሉ ሰዎች ደግሞ ስለ ሁለቱም ዓለም ያውቃሉ። እንዴት ስለ ይሁዳም ያውቃሉ፣ ስለ ፖለቲካውም ያውቃሉ፣ ስለዚህም ቤት ያውቃሉ። ሁለቱም ጋር ያሉ ሰዎች አሉ። ጴጥሮስ ክርስቶስም ጋር ነው፣ ጠላት ጋር፣ ጠላት የት እንዳለ መረጃው አለው። ስለዚህ ክርስቶስ ጋር መጣና ምን አለው? መምህር ሆይ ሰላም ለአንተ ይሁን አለው። ወዳጄ ለምን ነገር መጣ አለ ክርስቶስ። አያችሁ፣ ይሁዳ ጴጥሮስ ኢየሱስ በትክክል የይሁዳ ወዳጅ ነው። ይሁዳ ግን በትክክል የክርስቶስ ወዳጅ አይደለም። ይሁዳ የውሸት አቀፈ፣ ክርስቶስ የእውነት አቀፈ። ፍቅር እውነት ሲሆን ደስ ይላል፣ ውሸት አይደገምም፣ ያደክማል። የሚያደክም ነገር ላይ ዘመናችሁን አትፍጁ። ሸንጋዮች ልብ በሌለበት ምላስ ንጉሥ በሌለበት አምባሳደር ናቸው። አፋቸውን ታገኟቸዋላችሁ፣ ልባቸው ሩቅ ነው። ሺህ ዓመት ያንግስህ በድድህ አስተዳደር ሊልህ ይችላል። በልቡ ግን ይንቀልህ፣ ይቅጭህ፣ እድሜን ያሳጥረው ሊልህ ይችላል። ስለዚህ ሸንጋዮች ውሃ ዳር ገደል ዳር እንዳለ አፈር የተገመሱ የሚወድቁ፣ አሳ እንደላሰው ድንጋይ የሚያንሸራትቱ ናቸው። የሚንሸራተቱ የሚያንሸራትቱ ናቸው። ስለዚህ ዘመናቸው አጭር ነው። ሸንጋዮች ክፉዎች ናቸው። ልባቸው ፍቅርን ይጠነቀቃሉ። ፍቅር እንዳይዛቸው ይፈራሉ። አድብቶ ነካሾች ናቸው። መቼ ምን ላይ እንደሚያጠቃችሁ ያውቃሉ። በቃ ያለ እንካ አይስቁም። ሁሉ ነገራቸው የተሰላ ነው። እናንተ የእውነት ፍቅር ከሰጣቸው ይፈራሉ። ስለዚህ ምን ሰጥቼ ምን አገኛለሁ የሚሉ ቀን ጠባቂ ወዳጅ መሳዮች ናቸው። ይሁዳ ቀን ሲጠብቅ ኖረ። ከዛስ ክርስቶስ ላይ ምንም ምክንያት አላገኘም። ምንም ምክንያት አላገኘም። አቀፈው። ሰላም ለአንተ ይሁን መምህሮ ያለው ግን የእውነት ያቀፈ ክርስቶስ ለጊዜው ሞተ፣ ለዘላለም ተነሳ። የውሸት ያቀፈ ይሁዳ ለጊዜው ኖረ፣ ለዘላለም ሞተ። የእውነት ያቀፈ ክርስቶስ ለጊዜው ተቀበረ፣ ግን ለዘላለም ተነሳ። የውሸት ያቀፈ ይሁዳ ለጊዜው ኖረ፣ ግን ዘላለም ሳይነሳ ቀረ። አያችሁ፣ እውነትን ስትይዙ ነው ሕይወት ለእናንተ ጥሩ የምትሆነው። ሁሉም የእጁን ይወረውራል፣ የእጃችሁን ወርውሩ። ክርስቶስ ፍቅር ሲወረውር ይሁዳ ጠላቶች ጦር ይወረውሩ ነበር። የአይሁድ ጦር አለቀ፣ የክርስቶስ ፍቅር ግን ዘለቀ። የሚዘልቀውን ያዙ፣ የማይሸነፈውን። እና በሕይወታችሁ ውስጥ ይሁዳ አሳልፎ ሰጠው። እንግዲህ ወዳጅን ይገዙታል እንጂ አይሸጡትም። ያንን 30 ዲናር ጠላት የመደበውን ክርስቶስ ጋር ከሱ በላይ ያገኝ ነበረ። አያችሁ፣ በባሪያ ዋጋ ጌታውን ሸጠ። ግን ያ ክርስቶስ ሸጠው የነበረው ፍቅር ሊገኝ አልቻለም። ጠላቶች ያን ሊያሟሉ አልቻለም። እርካታ ስላጣ ራሱን ወደ ማጥፋት ነው የሄደው። አያችሁ፣ ሰው ከህሊና ጋር ከተጣላ ከባድ ነው። ህሊና የእግዚአብሔር ወኪል ነው። ኮካኮላና ፔፕሲ ስለጠጣ አግዝቶ ዝም አይልህም። በቃ ህሊና የእግዚአብሔር ወኪል ነው። አይሆንም ነው የሚልህ። ስለዚህ ይሁዳ ከህሊናው ጋር ነው ሙግት የጀመረው። በህይወታችሁ አንዱ መስቀል የክርስቶስ መስቀል ነው። እሱም የይሁዳ መሸጥ፣ የይሁዳ መሸጥ። በህይወት ዘመናችሁ ስትጓዙ ይሁዳዎች እንዳለ እወቁ። ስለዚህ የኔ መስቀል ምንድን ነው በሉ። ቀራንዮ ላይ ከክርስቶስ ያየሁት አንዱ መስቀል የይሁዳ የወዳጄ እኔን መሸጥ ነው። ይሁዳዎች በህይወታችሁ ውስጥ አሉ። እየሳቁ የሚገሏችሁ፣ እያቀፉ የእናንተ ነን እያሉ እርግጠኛ የእናንተ ያልሆኑ። አንዳንድ ይሁዳዎች ተቀይመናል አይሏችሁም እኮ። ዛሬ ሰው በድላችሁት መላከ ጽዮን አዝኜ ቦታለሁ ካልክ ትክክለኛ ነው። ወይም ደግሞ መልአከ ገነት ምህረት አዝኜብሃለሁ ከአንተ አልጠብቅም ካልክ ትክክለኛ ሰው ነው። ካኮረፈኝም ትክክለኛ ሰው ነው። ግን እግዚአብሔር እንደሚያየው ሆኖ እየኖረ ነው። ነገር ግን ሰላም ነው ሰላም ነው ካለ እርግጠኛ ሰላም የሚመስል ግን እርግጠኛ ጠብ ነው። ስለዚህ እንዲህ ያሉ ነገሮች ጥሩ አይደሉም። መቀየማችሁን እግዚአብሔር እንደሚያያችሁ ሆናችሁ አርሙት ነው። ስለዚህ ይሁዳዎች ግን ጥርሳቸውን እንጂ ልባቸውን አታገኙትም። ሰራንልህ እያሉ ሰራውልህ ይላሉ። እና ከእንደነዚህ አይነት ይሁዳዎች በሕይወታችሁ ውስጥ ሲገጥሟችሁ ጌታን የገጠመው ገጥሞኛል በሉ። ሶስተኛው ህዝብ ነው። የክርስቶስ ዕዳ፣ የክርስቶስ መስቀል ህዝብ ነው። የመድኃኔዓለም ዕዳ ምን አይነት የከፈለው ህዝብ? አንድ እንጀራ ለ1000 ሰው፣ አምስት እንጀራ ለ5000 ሰው፣ አንድ አሳ ለ2500፣ ሁለተኛው አሳ ለ2500፣ አምስት ሰው የበላ የጠጣው ይታል። የተጋበዘው ህዝብ ብቻ። እኛም እኮ የሆነ ቀን ጋብዞናል፣ አብልቶናል፣ ጦም እንዳናድር። ኧረ ይሄ ሰው ሞት አይገባውም ወይ እኔ ልሙትለት ያባት ነው። አይሙት፣ ኧረ ጥሩ አይደለም ብሎ ሰልፍ ማድረግ ሌላ ጉዳይ ነው።
ይሄንን ማድረግ ባይችሉ ዝም ቢሉት እንኳን ምን አለ? አደባባይ ወጥተው ህብስት የሰረቀው ነፃ ይውጣ፣ ህብስት የባረከው ክርስቶስ ግን ይሰቀላል። አያችሁ፣ አንዳንድ ጊዜ የማትጠብቁት ነገር በሕይወታችሁ ውስጥ ይኖራል። ስለዚህ ክርስቶስ ከዚህ ጀምሮ ነው ወንበዴው ተለቀቀ፣ እሱ በሱ ቦታ ገባ። ወንጀለኞችን ኃጢአተኞችን ነፃ ማድረግ የጀመረው በዚህ ሕይወት ውስጥም ነው እና በሕይወታችሁ ሕዝብ ያሞጋገሰ የሾመ ለታ ሾሞሃል ጠዋት ሊሽር ማታ፣ ጠርጥር ያን ጊዜ ብዙም አትመን፣ በግ እንዳትሆን በፍየል ዘመን። ተጠራጠር ያኔ ትድናለህ፣ ካልጠረጠርክ ትመነጠራለህ። ከፍ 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 ይልሃል ሕዝብ። ለምን? ኋላ አጥንቱም እንዳይተርፍ ስትወድቅ። ስለዚህ በዓለም ላይ ስትኖሩ ጭብጨባውንም አትመኑት። ስድቡ የሚጎዳችሁ ጭብጨባው ካለ ነው። ምን ብሏል? ማን ነው ምንኩስና መስራቹ? ሌላ ይቅርታ፣ መቃሪዎስ። አባ መቃሪዎስ ምን አለ? እኔ አለ አፈርና አመር ትቢያ ሳለሁ እንደ ቅዱስ ከሚቆጥረኝ ሕዝብ እግዚአብሔር ይስጥልኝ ደግሞ ጠብቀኝ፣ እንደ ቅዱስ ከሚቆጥረኝ ሕዝብ ጠብቀኝ። ምስጋናውን ከተቀበልን ነው ስድቡ የሚወቅሰን። ስለዚህ በዚህ ዓለም ላይ ሁሉም በልኩ ማድረግ ጥሩ ነው። ክንፍ አውጥቶ መልአክ ነን ሲሉ አይደለሁም ሰው ነኝ፣ ያለ ልክ አውርደውም ማንነትን ሲከሰክሱት አይ ቦታዬ እዚህ ነው። ስፍራችሁን ማወቅ ነው ትልቁ ነገር ባላችሁበት እንጂ ዛሬ ቢያጨበጭብ ነገ ያጨበጭብብሃል። ጠዋት እንደ ባንዲራ አውጥቶ ማታ ያወርዳል። ስለዚህ አካሄዳችሁን፣ ቦታችሁን፣ ስፍራችሁን አውቃችሁ መሄድ ነው። እግዚአብሔር እንዴ እኔ ማን እንደሆንኩ አውቀው እንዴ? እና እግዚአብሔርን እያያችሁ መሄድ ነው። መንፈሳዊ ክብረት ያለው ሕዝብ ያየኛል ብሎ በመስራት ሳይሆን እግዚአብሔርን እያዩ በመስራት ውስጥ ነው። ስለዚህ እግዚአብሔርን ብቻ እያያችሁ በመንገዳችሁ ውስጥ ሂዱ። ምክንያቱም የሰው ፍቅር መነሻው አለማወቅ ነው። የክርስቶስ የፍቅር መነሻው ማወቅ ነው። አሁን ክርስቶስ እኔን ሲወደኝ ምሕረት ማን ነው? እያንዳንዱ ሊቀ ልሳናት ቸርነት ማን ነው? ሁላችንን ውስጣችን እያወቀ ይወደናል። አያችሁ፣ እያወቀ ሰው ግን የሚወደን ስለማያውቀን ነው። ብታውቁኝ አንድ ቀን አብራችሁ ልታድሩ ትችላላችሁ። እንዴ እንዲህ ነው እንዴ? ወይ ጉድ! እንዲያ እየሰበከ እንዲያ እየዘመረ እሳቸው እንዲህ እየቀደሱ አንተስ? እኔማ ሰው ነኝ። ለራሳችን ኪርያላይሶን ምሕረት አውርድ፣ ለገሌስ ወይ ውረድ ወይ ፍረድ። ምነው ዘገየ? ምነው ዝም አልክ? እነዚህን ሰዎች ወደ ራሳችን አሁን ፎቶግራፍ ታጥቦ ቢመጣ 20 ሆነን ተነስተን መጀመሪያ የምናየው ራሳችንን ነው። አፍጥጫለሁ፣ አግጥጫለሁ። ቅድሚያ ራስን መመልከት ነበረ በክርስትና። ሰው ግን እሱ ትቶ ቀጥታ እዛ ጋር ነው የሚመለከተው። ስለዚህ ሴትዮይቱ ልጄን ጨረስኩኝ እዚህ ላይ ልጄን ለባለጠጋ ነው ምድር ብላ 18 ዓመት የሞላትን ኮረዳ ልጇን ለአንድ ጀነራል ዳረቻት። ሀብታም ነው ሲባል ሰምታ የተጋቡ ቀን ማታ ላይ ጫጉላ ቤት ገብተው ልብሱን ሲያወልቅ ጀርባው ጠባሳ ነው አለች። ለካ እሷ ጦር ሜዳ ሄዶ ብዙ ትግል ታግሎ ለዚህ የበቃው። እሷ ውስጡን አታውቅም። ከላይ ያለውን አይታ ነው የገባችው። አሁን አንድ ጫማ ሲያወልቅ አንድ እግሩን አውራ ጣቱ የለም ትላለች። ወይ ጉድ! ቀጥላ አሁንም ሁለተኛ እግሩን ሲያወልቅ ሶስት ጣቱ የለም ትላለች። አያት አያትና እህ ትበል እናትሽ ብር ብላ የዳረችሽ አለ። እና የዚች ሴትዮ የፍቅር መነሻ አለማወቅ ነው። ስታውቀው ደነገጠች። ሰዎች ሳያውቋችሁ እናንተን ከላይ መልአክ ሊያደርጓችሁ ይችላሉ። ሲቀርቧችሁ ግን እንዲህ ነው እንዴ? በሰው ኃጢአት መደንገጥ ከጀመራችሁ ከመንፈሳዊነት ርቃችኋል። አንድ አባት አሉ። ሁል ጊዜ ያበደ ሰው ሲያዩ ደረት እየደቁ ይሄ ቦታ የኔ ነበር ማበዱ ይላሉ። እንደው ምሮኝ ነው እንጂ መድኃኒዓለም ልክ የኔን ቦታ ነው ገሌ ወሰደው ይላል። እና ያ ሰው እኛ ነን። ያ እግዚአብሔር ምሮን ነው። ከቆምን እግዚአብሔር አቁሞ ደግፎን ነው። በራሳችን አይደለም የቆምነው። ምክንያቱም ወገኖቼ እናት ልጇን ይዛ ስትሄድ መቀየሪያ ትይዛለች። ባይጠቀመውም ለምናልባት ብላ። እግዚአብሔር ምሕረቱን አስቀድሞ ነው የጠራን። አይወድቁም ብሎ አይደለም የተወራረደብን፣ ቢወድቁም አነሳቸዋለሁ። ምሕረቱ ሲገባን ያን ጊዜ እግዚአብሔር እንዴት ልማር እንጂ እንዴት ላጥፋቸው የሚል አምላክ አይደለም። አያችሁ፣ እቺን ሀሳብ ብቻ ልንገራችሁ። ሰው ኃጢአት ሲሰራ እግዚአብሔር ይመዘግባል። ለዳግም ምጽአት ኋላ ይሄን አድርገሃል ብሎ ለመፍረድ እግዚአብሔር ሲመዘግብ ሰይጣንም ለመክሰስ ይሄ ሰውዬ ለእኔ ይገባል ለገሃነም ብሎ ይመዘግባል። ታውቃላችሁ። ልክ መላከ ጽዮን ጋር ቀሲስ ደበበ ጋር መጥቶ ሰውየው ንስሐ ሲገባ እግዚአብሔር ይፍታ ሲል ይሰርዛል።
እግዚአብሔር ሲሰርዝ ሰይጣንም መያዝ አይችልም፣ ይሰርዛል። እግዚአብሔር delete ያደረገውን እዚህም ይደልታል። በቃ ካህኑ ይፍታ ባለ ሰዓት በዛች ቅጽበት። እንግዲህ እግዚአብሔር ይሰርዝ፣ ማን ይሰርዛል? ቀጥሎ ሰይጣን በሉኝ፣ ማን ይሰርዛል? አያችሁ፣ እግዚአብሔርም ሰይጣንም የሰረዙትን ሰው ግን የዛሬ 10 ዓመቱን አንስቶ እገሊት እኮ እገሌ እኮ ካለ በተዘዋዋሪ ሰው ከሰይጣን አንሷል ማለት ነው። ሰይጣን እንኳን ያው ሰርዣለሁ እያለ አልሰርዝም ይላል ሰው። ይሄ ከሰይጣን ማነስ ነው። እግዚአብሔር ምሬሃለሁ እያለ እንደሆነ ነክሼ ይዣለሁ ይላል ሰው። መንከስ ደግሞ በጣም መጥፎ ነው። መርዞ ይገላል። አህያን ሄዳችሁ ጅብን ከነከሰች በኋላ ባለቤቱ መጥቶ ልቀቅኝ ያለው ልጅ ደርሻለሁ፣ ጅቡ አይበላሽ፣ አትለቅ። በሌባ ጎማ በገጀራ እምቢ። ምን ነው ከለቀኩት መልሶ ይገለኛል። በነከሰችው ተመርዛ ትሞታለች። በነከስነው ተመርዘን እንዳንሞት ከቻልን ወደ ራሳችን እንመልከት። ሳሙኤል ስለ ሳኦል እግዚአብሔር ንቆት ያለቅስ ነበር። ከቻልን እናልቅስ እንጂ አንፍረድ። አንዱ መስቀላችን ሕዝብ በእኛ ላይ ይነሳል። ጥቂት ይዞ፣ ጥቂት ሐሰተኞችን ይዞ በእኛ ላይ ይነሳል። ፊቱን ሊያዞር ይችላል። መስቀሉን ተሸክመን እንድንጓዝ እግዚአብሔር ይርዳን። ብዙ ነው መስቀሉ፣ ይበቃናል።